በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ ኦርቶዶክሳውያን በመላው ዓለም የምትኖሩ ሁላችሁ ይህንን የእግዚአብሔርን ድምፅ በኢቲአርት ሚዲያ የምትከታተሉ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም በያላችሁበት እንደምን አላችሁ? እንደምን ሰንብታችኋል? እንደምን ቆይታችኋል? ቸር አምላካችን ቅዱስ እግዚአብሔር ኃጢአታችንን ሳይቆጥር በደላችንን ሳይሰፍር እድሜን ለንስሐ ሰጥቶ ይህችን ቀን ስሙን እንድንጠራ ክብሩን እንድንወርስ ስለፈቀደልን ዘላለማዊ ስሙ የተመሰገነ ይሁን። የሁላችን እናት እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ በእኛ በልጆቿ የተመሰገነ ይሁን። ቅዱሳን ጻድቃን ሰማዕታት ሁሉ እንደየክብራቸው የተመሰገኑ ይሁኑ። የተወደዳችሁ ኦርቶዶክሳውያን እግዚአብሔር አምላካችን በፈቀደ መጠን ዛሬ እንድንነጋገርበት የመረጥኩት ርዕስ በወቅቱ አሁን ካለው ወቅታዊ ችግር አንጻር ኦርቶዶክሳውያን በአንድነት እንድንቆም ስለ አንዲቷ ቤተክርስቲያናችን በውስጣችን መከፋፈል ሳይኖር በህብረት እግዚአብሔርን እየጠራን ለንጽሕት ለቅድስት ተዋሕዶ ቤተክርስቲያናችንና ለማኅተባችን በጋራ እንድንቆም የሚያስችለንና የሚመክረንን የእግዚአብሔርን ቃል ነው። እግዚአብሔር አምላካችን ሁላችንንም እንዲያስተምረን የእርሱ ቅዱስ ፈቃድ ይሁንልን። በዚህ መካከል አንዳንድ ግለሰቦች በተለይ በቤተክርስቲያን አገልጋዮች ላይ እጃቸውን የሚቀስሩ ግለሰቦችም የተነሱበት ወቅት ነውና እነርሱም አደብ እንዲገዙ መጽሐፍ ቅዱስ ምን ይላል፣ በዚህ ወቅትስ ክርስቲያን እንዴት ነው ህብረት ማድረግ ያለበት የሚለውን በዚህ በትንቢተ ሕዝቅኤል ምዕራፍ 22 ቁጥር 30 ላይ ያለውን ቃል በማንሳት በዚህ ቃል መሪነት ለአጭር ደቂቃ እንማማራለን። እግዚአብሔር አምላካችን ከሁላችን ጋር ይኑር። እንግዲህ በዚህ በትንቢተ ሕዝቅኤል ምዕራፍ 22 ቁጥር 30 ላይ እንዲህ የሚል ቃል እናገኛለን። ቅጥርን የሚጠግን ምድሪቱንም እንዳላጠፋት በፈረሰበት በኩል በፊቴ የሚቆምላት ሰው በመካከላቸው ፈለግኩ፣ ነገር ግን አላገኘሁም ይላል። ልብ በሉ። ቅጥርን የሚጠግን ምድሪቱን እንዳላጠፋት በፈረሰው በኩል የሚቆምላት። አሁን እግዚአብሔር ከእኛ የሚፈልገው ምንድን ነው ካል በፈረሰው የቤተ ክርስቲያን ድንበር በኩል የሚቆምላት፣ በፈረሰው የቤተ ክርስቲያን ቅጥር በኩል የሚቆምና ስለ ቅጥሯ የሚጮህ፣ ስለ ቤተ ክርስቲያን የሚጨነቅ፣ ስለ መንጎቹ የሚራራ፣ ስለ ሕዝበ ክርስቲያኑ የሚገደው ነው የሚያስፈልገው። በዚህ ሰዓት እንዲህ አይነት ሰው እፈልጋለሁ፣ ነገር ግን ፈልጌ ከመካከላቸው እንዲህ አይነት ሰው አላገኘሁም አለ። አሁን ቤተ ክርስቲያን መስቀል ላይ ነው ያለችው። አሁን ቤተ ክርስቲያን ፈተና ውስጥ ነው ያለችው። አሁን ቤተ ክርስቲያን ችግር ውስጥ ነው ያለችው። የተወደዳችሁ ኦርቶዶክሳውያን፣ ቤተ ክርስቲያን ስንል አንድም የቤተ ክርስቲያን ልጆች አማኟን ወይም አማኞችን ነው የምንለውና ፈተና ውስጥ ያሉ የቤተ ክርስቲያን ልጆች፣ ፈተና ውስጥ ያለች ቤተ ክርስቲያን፣ በመስቀል ላይ ያለች ቤተ ክርስቲያን ከችግር እንድትወጣ እግዚአብሔር ፊቱን እንዲመልስ፣ በመከራ ውስጥ ያሉ ሕዝቦች፣ በጨለማ ውስጥ የነበሩ ሕዝቦች፣ በመከራ በፈተና ውስጥ ያሉ ሕዝቦች ከፈተና እንዲወጡ ምን ያስፈልጋል? በዚህ ሰዓት ከአገልጋዩ ምን ያስፈልጋል? ከክርስቲያኑ ከኦርቶዶክሳውያኑ ምን ያስፈልጋል? ሁሉ የቤተ ክርስቲያን ሰው እንዴት ባለ መንገድ መቆም አለበት የሚለውን የምናይበትና እግዚአብሔር አምላካችን ፊቱን እንዲመልስ የምናደርግበት ወቅት ስለሆነ ሁላችን እንዴት መቆም እንዳለብን መጽሐፍ ቅዱስ የሚነግረን እናያለን። ምናልባት በዚህ ወቅት ቤተ ክርስቲያን ችግር ላይ ስለሆነች ወይም ደግሞ ቤተ ክርስቲያን ቅጥሮቿ እየተደፈሩ ልጆቿ በፈተና ውስጥ እያለፉ በተለያዩ የኢትዮጵያ ክፍላተ ሀገሮች ቤተ ክርስቲያንን ያሉ ኦርቶዶክስን ያሉ አንገታቸው ላይ ማተብ ያሰሩ ስለ ሃይማኖታቸው ዋጋ የሚከፍሉ ብዙ ኦርቶዶክሳውያን ያሉበት ዘመን ላይ ነው የምንገኘው። ትላንትና ዳር ቆመን ስንመለከተው የነበረ፣ ትላንትና ብዙ ፈተናዎች በጥጋ ጥጉ ስናያቸው ኦርቶዶክሳውያን የጥምቀት ማክበሪያ ቦታዎቻቸው ሲነጠቅ፣ የመስቀል ማክበሪያ ቦታዎቻቸው ሲነጠቅ፣ አልፎም ተርፎ ከጥምቀትና ከመስቀል ማክበሪያ ቦታዎችም አልፎ ተርፎ ቤተ መቅደሶች፣ አብያተ ክርስቲያናት እንደ ጧፍ ሲነዱ፣ ኦርቶዶክሳውያን ስለ አንገታቸው ማተብ፣ ስለሚያምኑት እምነት በገጀራ ሲቆረጡ፣ በሰይፍ ሲቆረጡ፣ በእሳት ሲቃጠሉ፣ በድንጋይ ተወግረው ሲሞቱ በዓይናችን አይተናል። ይሄ አስቀድመን በስንክሳሩ ላይ በገድላቱ ላይ የምናየው የነበረው ወይም የምንሰማው በቤተ ክርስቲያን ታሪክ በኢትዮጵያ በዓለም መድረክ እንማረው የነበረውን በዘመናችን አይተናል። ቤተ ክርስቲያን ፈተና ላይ በመሆኗ፣ ልጆቿ ፈተና ላይ በመሆናቸው ይሄንን በዓይናችን አይተናል። ብዙ ኦርቶዶክሳውያን ስለ ማተባቸው፣ ስለ ክርስትናቸው መስዋዕትነት ከፍለው ሰማዕትነትን ተቀብለዋል። አሁን ይሄ ሰማዕትነት፣ አሁን ይሄ መከራ፣ ጥግ የነበረው ፈተና፣ ከዚህ ቀደም በርቀት እናየው የነበረው ፈተና አሁን ባለንበት እኛ ባለንበት በዋና ከተማዋም ይሄ ነገር እየተተገበረ እንዲሁም ደግሞ በመዋቅር ደረጃ ሳይቀር ቤተክርስቲያን ላይ ፈተናን በማክበድ፣ አባቶችን በማዋከብ፣ የማክበሪያ ቦታዎቻችንን በመንጠቅ ብዙ ፈተናዎችን እንድናሳልፍ እየተደረገ ይገኛል። በዚህ ወቅት መምህራን ምንድነው መሆን ያለባቸው? ኦርቶዶክሳውያን ምዕመናንና ምዕመናት ምንድነው መሆን ያለባቸው? አባቶች እንዴት ነው መሆን ያለባቸው? ይሄንን በትክክል ማወቅ ይገባል። ብዙ ጊዜ በማይገባ ስፍራና በማይመች ሁኔታ ውስጥ ሆነው እምነት ሲያመልኩ የነበሩ ወይ ሲያምኑ የነበሩ ክርስቲያኖች በመከራ ውስጥ ሲያልፉ የነበሩትን ኦርቶዶክሳውያን ሲያልፉበት የነበረው መንገድ አሁን በከተማ ውስጥ እያለፍን እንገኛለን። በዚህ ወቅት ምንድነው ማድረግ የሚገባን? የቤተ ክርስቲያን ልጆች ከሆንን ምዕመናን ምንድነው ማድረግ የሚገባቸው? ታዋቂ ሰዎች፣ ተጽዕኖ ፈጣሪ ኦርቶዶክሳውያን ምንድነው ማድረግ የሚገባቸው? መምህራን እንዴት ነው መሆን የሚገባቸው? ይሄን ማስተዋል ይገባል። የቀደሙ መምህራን አሉ፣ ከፊት የወጡ ለቤተ ክርስቲያን ድምፅ የሆኑ፣ የቤተ ክርስቲያን ቦታዎች ይከበሩ ያሉ፣ የቤተ ክርስቲያን ስፍራዎች ይመለሱ ያሉ፣ ቤተ ክርስቲያን ላይ እጃችሁን የምታነሱ እረፉ ያሉ፣ ነገስታትን የወቀሱ፣ መሪዎችን የኮነኑ፣ የማይገባ ነው ብለው የተናገሩ አሉ። እነዚህን ሰዎች እግዚአብሔር ያጽናልን። የሚያስፈልገው ይሄ ነው። መምህራን ከፊት መቅደም ይገባቸዋል። እንደ ቅዱስ እስጢፋኖስ። ቅዱስ እስጢፋኖስ ስለ እግዚአብሔር ክብር፣ ስለ ቤተ ክርስቲያን ክብር በድንጋይ ተወግሯል። እንደነ ቅዱስ ጴጥሮስ ስለ መንጋው፣ ስለ ቤተ ክርስቲያን በሮም አደባባይ ቁልቁል ተዘቅዝቀው ተሰቅለው ሞተዋል። ሰማዕትነት ተቀብለዋል። እንዲህ ነው መምህራን መሆን ያለባቸው። አባቶች እንደ ሙሴ ነው መሆን ያለባቸው። ሙሴ እስራኤል ዘስጋን ሲመራ ከፊት ሆኖ ነው የመራው፣ መከራውን እየተቀበለ ፈተናውን አብሮ እየተጋፈጠ። አባቶች እንዲህ ነው መሆን ያለባቸው። ይሄ ጊዜ እንዲህ ሆነን የምንሻገረው ነው። ምዕመናን እንዴት ነው መሆን ያለባቸው? መምህራኑ አባቶቹ የሚሉትን መስማት፣ መምህራኑ የሚያስተምሩትን ማየት፣ መከተል፣ በእነሱ ፍኖት መሄድ። ምዕመናን በጸሎት ከአባቶች ጋር በእንዲህ አይነት ነው መንገድ ነው መበርታት ያለባቸው። ታዋቂ ሰዎች ኦርቶዶክሳውያን ሆነው በዓለም ደረጃ ተጽዕኖ የሚፈጥሩ፣ በኢትዮጵያ ደረጃ ተጽዕኖ የሚፈጥሩ፣ በኢትዮጵያ ደረጃ ታዋቂ የሆኑ በየትኛውም መስክ የተሰማሩ ኢትዮጵያውያን ደግሞ ለአንዲት ቤተክርስቲያን በጋራ መቆም ነው ያለባቸው እንጂ መምህራንን መተቸት የለባቸውም። ምናልባት ዛሬ ከአውደ ምሕረት እገሌ ይውረድ፣ መምህር እገሌ ይውረድ የሚሉ ግለሰቦች እስኪፈጠሩ ድረስ ደርሰናል። በምን መሰረት ወይም በምን ፈቃድ በማን ስልጣን ይሄን እንደሚሉ ግን አናውቅም። ምዕመናን አባቶች የሚሉትን መምህራን የሚሉትን ከመስማት ባሻገር ወደ ላይ ተነስቶ መምህራንና አባቶችን መንቀፍ ማንጓጠጥ ድርሻችን አይደለም፣ ወይም ድርሻችሁ አይደለም። ይሄ ልናውቅ ያስፈልጋል። ከአውደ ምሕረት ላይ እገሌ ይውረድ፣ ከአውደ ምሕረት ላይ እገሌ መስበክ ያቁም ብሎ የመናገር ስልጣንና ድርሻ ማን ሰጥቶናል? ስለዚህ ማስተዋል ይገባል። በዚህ ወቅት አንድ ሐሳብ የምናስብ አንድ ቃል የምንናገር ልንሆን ይገባል። ከላይ ከአባቶች እስከ ታች እስከ ምዕመናን ድረስ ይሄንን ማድረግ ካልቻልን ቤተክርስቲያን ፈተናውን ትሻገራለች። ምክንያቱም ቤተክርስቲያን የምትጠፋ አይደለችም። እኛ ግን ዋጋ እንከፍላለን። ቤተክርስቲያን በኢየሱስ ክርስቶስ ደም የተመሰረተች ነች። በራሱ በባለቤቱ የተመሰረተች ነች። ምንም ያህል ፈተና ቢበዛባት ትሻገራለች። ትላንት ነበረች። በነ አጼ ሱስንዮስ ዘመን፣ በነ ዮዲት ጉዲት ዘመን ብዙ መከራ ደርሶባታል። ያኔ የነበረች ቤተክርስቲያን ያን ሁሉ ፈተና አባቶች ተሻግረውታል። እግዚአብሔርን ይዘው በጸሎት በመበርታት ቤተክርስቲያን የምትጠፋ አይደለችም። እኛ ግን ዋጋ እንከፍላለን። ህብረት የማናደርግ ከሆነ፣ በፈረሰው በኩል ለመቆም እግዚአብሔርን ይዘን በጸሎት የማንተጋ ከሆነ፣ አባቶቻችን የሚሉትን የማንሰማ ከሆነ፣ መምህራነ ወንጌል የሚያስቀምጡትን መንገድ የማንሄድ ከሆነ በራሳችን ወደ ላይ እያየን እያየን በራሳችን ሐሳብና ጥበብ በዚህ ዓለም ጥበብ የምንመራ ከሆነ ፈተናው ይከብድብናል። ቤተክርስቲያን ግን ትሻገራለች። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች በፈረሰው ቅጥር በኩል የምንቆም ነው እንጂ መሆን ያለብን ወደ ላይ መምህራንን ከአውደ ምሕረት ይውረዱ፣ እከሌ ዝም ይበል፣ አባ ገሌ እንዲያደረጉ የምንልበት ዘመን አይደለም። በራችንን ዘግተን የምንጾምበት የምናለቅስበት ጊዜ ነው። አሁን ከፊታችን ከዕለተ ሰኞ ጀምሮ ወይም ከዕለተ ሰኑይ ጀምሮ የምንጾመው ጾም አለ። የነነዌ ጾም፣ የ3 ቀን ጾም፣ የነነዌ ሕዝቦች ከመከራ ያመለጡበት፣ እግዚአብሔርን ሰምተው ከፈተና የተሻገሩበት፣ በሀገራቸው ላይ የመጣው መቅሰፍት ከልጅ እስከ አዋቂ ሊያጠፋ፣ ከፍጡራን እንስሳትን እጽዋትን ሊያቃጥል ሊበላ የመጣው እሳት በጸሎትና በጾም እግዚአብሔርን ሰምተው በዋይታ ማቅ ለብሰው ትቢያ ነስንሰው ወደ እግዚአብሔር ተመልሰው ነው ያን መዓት የተሻገሩት። ስለዚህ እኛም እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መስካሪና ሐሳቢ ሆነን ወደ እግዚአብሔር ልንመለስ የሚገባበት ዘመን ነው እንጂ እርስ በርስ የምንከፋፈልበት ጊዜ አይደለም። እንዲሁም ያለ ደረጃችን ያለ ስልጣናችን ወደ ላይ ቀና ብለን አባቶችና መምህራንን የምንናገር ልንሆን አይገባም። የቱንም ያክል ታዋቂ ብንሆን፣ በዓለም ደረጃ ዓለም የሚያውቀን የቱንም ያክል እውቅና ያለን ሰዎች ብንሆን፣ በኢትዮጵያ ደረጃ የቱንም ያክል ታዋቂ ብንሆን፣ ከፍ ብለን አባቶችንና መምህራንን የመናገር ልዕልና ግን የለንም፣ አይገባም። ስለዚህ ሁላችንም ደረጃችንን ልናውቅ ይገባል። ነገር ግን በቤተ ክርስቲያን ላይ ያለው ፈተናና መከራ እንዲያጥር፣ ልጆቿ የሚከፍሉት ሰማዕትነትና መስዋዕትነት እንዲያጥር፣ ሰላም ሀገራችን ላይ እንዲመጣ፣ ሁሉን ነገር እግዚአብሔር ተመልክቶ እንዲያበርደው፣ ክፉ እንዲርቅ የምንፈልግ ከሆነ በአንድ ልብና በአንድ ሐሳብ ወደ እግዚአብሔር እንመለስ። አባቶችን እንስማ፣ መምህራነ ወንጌልን እንከተል። ለቤተ ክርስቲያን የሚቀኑትን አንንቀፍ። የቤተ ክርስቲያንን ጥቅምና ልዕልና ሊያስከብሩ የሚሮጡትን፣ በፈረሰው ቅጥር በኩል ቆመው ቤተ ክርስቲያን አትንኩ የሚሉትን መምህራንንና ሰባኪያንን ከመንቀፍ እንቁም። ያን ጊዜ እግዚአብሔር ወደኛ ይመለሳል። ሁላችን በአንድ ልብና በአንድ ሐሳብ በጾም በጸሎት ወደ እግዚአብሔር ልንመለስ ይገባል። ይሄን የምናደርግ ከሆነ እግዚአብሔር ፊቱን ወደኛ ይመልሳል። የምንጸልየውን ጸሎት ይሰማል። ከመዓቱ ከመቅሰፍቱ እንርቃለን። ሀገራችን ሰላም ታገኛለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰላም ሳትሆን ኢትዮጵያ ሰላም አትሆንም። ይሄ እንዲሆን ሁላችን ከክፋታችን ተመልሰን እግዚአብሔርን እንለምን። እግዚአብሔር እንዲህ ይላል፣ በፈረሰው ቅጥር በኩል የሚቆምልኝን እፈልጋለሁ ይላል። በፈረሰው ቅጥር በኩል ቆመን ሁላችንም በእግዚአብሔር ፊት ስንቆም ለቤተ ክርስቲያን ምን አድርገሃል፣ በሃይማኖት ምን ሰርተሃል ተብለን ስንጠየቅ መልስ የምንመልስ መልስ ያለን እንድንሆን በፊቱ እንዳናፍር እግዚአብሔር ይርዳን። ቤተ ክርስቲያናችንንና ሕዝባችንን ከመከራ ሀገራችንን ከፈተና እግዚአብሔር አምላካችን ይጠብቅልን። ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።